በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሐምሌ 5 ብርሃናት ዓለም ጴጥሮስ ወጳውሎስ። ሊቀ ሐዋርያው ቅዱስ ጴጥሮስ በአርማይክ ኬፋ፣ በግሪክ ጴጥሮስ ማለት አለት ማለት ነው። አንድም ጴጥሮስ ማለት የሃይማኖት መሰረት ማለት ነው። የማቴዎስ ወንጌል ምዕራፍ 16 ከቁጥር 18። ቅዱስ ጴጥሮስ የመጀመሪያ ስሙ ስምዖን ሲሆን ጌታችን ኬፋ ብሎ ሰይሞታል። በገሊላ ባህር ዳር የምትገኝ በቤተ ሳይዳ ተወለደ። ትውልዱም ከነገደ ሮቤል ሲሆን አባቱ ዮና ይባላል። የተወለደውም በገሊላ አውራጃ በቤተ ሳይዳ ነው። ከ5 ዓመት ጀምሮ ያደገው በቅፍርናሆም ነው። ጴጥሮስም የምትባል ጴርቴዋ የምትባል ሚስት ነበረችው። የሚተዳደረውም አሳ በማጥመድ ነበረ። ከወንድሙ ከእንድርያስ ጋርም አሳ ከሚያጠምድበት ተጠርቶ ሐዋርያ ሆኗል። ደቀ መዛሙርቱ ሲመረጥ ዕድሜው 53 ዓመት እንደነበረ ይናገራል። ወደ ጌታችን ያመጣው ወንድሙ እንድርያስ ነው። ቅዱስ ጴጥሮስ በርናባስና ወንጌላዊ ማርቆስ ቤተ ዘመድ ናቸው። የማርቆስ አባት አርስጦ ብሎስ እና በርናባስ በእናት የሚገናኙ ወንድማማች ናቸው። ቅዱስ ጴጥሮስም ያገባው የበርናባስና የአርስጦብሎስን እህት ስለነበረ በጋብቻ ይዛመዱ አሉ። ቅዱስ ጴጥሮስም ለሐዋርያ ሲጠሩ በተወዳደረው የነበረው መረቡንና ታንኳቸውን እንዲሁም አባቱን እርግፍ አድርጎ ትቶ ጌታውን የተከተለ ሐዋርያ ነው። የመጀመሪያ ስሙ ስምዖን ሲሆን ይህንንም እናቱ በነገባ ስም ያወጣችለት ነው። በቄሳር ከተማ መድኃኒታችን ኢየሱስ ክርስቶስ ማን ትሉኛላችሁ ብሎ በጠየቀ ጊዜ አንተ የሕያው እግዚአብሔር ልጅ ነህ ብሎ በአይሁድ ሊቃውንት የተሰወረውን ምስጢር ተዋህዶ ገልጦ መመስከሩ ጌታችንን አንተ ጴጥሮስ ነህ ብሎታል። ይህም በላቲን ቋንቋ አለት ማለት ነው። በአርማይክ ደግሞ ኬፍ ይባላል። በመቀጠልም ቅዱስ ጴጥሮስ ይህንን ሲመልስ ጌታችን ዘንድ የሰጠው መልስ በሰማይ ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህም ብሎ ብፁዕ ነህ፣ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም አለት ላይ ቤተ ክርስቲያን እሰራለሁ፣ የገሃነም ደጆች አይችሏትም፣ የመንግሥተ ሰማያት መክፈቻም እሰጥሃለሁ። በምድርም የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማይ የተፈታ ይሆናል የሚል ነው። ይህንንም በወቅቱ የነበረው ሐዋርያትና ኋላም እርሱንም እግር የሚከተሉ ካህናት አባቶች ወክሎ የተቀበለው እጅግ አስደናቂ ቃል ኪዳን ነው። ቅዱስ ጴጥሮስ አምሃደ ወይንም ምስጢር ሐዋርያ ከሚባሉ ከነ ዮሐንስና ያዕቆብ ጋር መጀመሪያ የሚቆጠር ነው። ከሐዋርያው ሁሉ ቀድሞ ቀደም በማለት ባህር ነበረውና ጌታችንም በጥብርያዶስ ባህር ላይ ሌሊቱን በእግሩ ሲመጣ ቢመለከተው ወደ አንተ መጣ ዘንድስ አዝዘኝ በማለት ካስፈቀደ በኋላ ወደ ጌታ ለመምጣት መንገድ ጀምሮ በመሃል ጥርጣሬ ገባውና መስጠም ስለጀመረ ጌታችንን ያመንክ እንጂ ያላመንክ አትሁን ብሎ ገስጾ ከመስጠም አድኖታል። የማቴዎስ ወንጌል ምዕራፍ 14 ከቁጥር 22 23። በቅፍርናሆም ጉባኤ ጌታችን ምስጢረ ቁርባንን እያስተማረ አይሁድ ስላልገባቸው ወደ ኋላ አፈገፈጉ። ከደቀ መዛሙርቱ ብዙዎቹ ወደ ኋላ ተመለሱ። በዚያን ጊዜ መድኃኒታችን ኢየሱስ ክርስቶስ እናንተ ደግሞ ልትሄዱ ትወዳላችሁ ብሎ ሐዋርያትን ጠየቃቸው። በዛን ሰዓት ጌታዬ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ፣ እኛንስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ እናምናለን በማለት ለሐዋርያው ወክሎ የመለሰ እርሱ ነው። የዮሐንስ ወንጌል ምዕራፍ 6 ከቁጥር 66 እስከ 68። ቅዱስ ጴጥሮስም ጌታችን በጣም ይወድ ነበርና ፍቅሩን ግን ቅንዓት የተቀላቀለበት በመሆኑ ጌታም ለደቀ መዛሙርቱ የሞቱትን ነገር ቀድሞ ሊነግራቸው አይሆንብህ በማለት ተከራክሯል። የማቴዎስ ወንጌል ምዕራፍ 16 ከቁጥር 23። በኋላም ሁሉንም በአንተ ቢሰናከሉ እኔ ከቶ አልሰናከልም ብሎ በራሱ ቅንዓትም ተማምኖ ተናግሮ ነበረ። ጌታችንም ዶሮ ሳይጮህ ሶስት ጊዜ ትክደኛለህ እያለው እንኳን አንተ ጋርስ መሞትን እንኳ ቢያስፈልገኝ ቢሆንም ከቶ አልክድህም በማለት ተከራክሮታል። የማቴዎስ ወንጌል ምዕራፍ 26 ከቁጥር 33። ቅዱስ ጴጥሮስም አስቀድሞ የተናገረውን ቃል ለመጠበቅ ሞክሮ ነበረ። ጌታችን ዛሬ የሰው ልጅ ተላልፎ ይሰጣል ብሎም አስተምሯቸው የነበረውን መከላከል ይሆነኛል ብሎ ሰይፍ ደብቆ ይዞ ነበረ። የሮም ጭፍሮችንም ጌታችንን ለመያዝ ሲጠጉ የሊቀ ካህናቱን ባሪያ ማልኮስን በሰይፍ ጆሮውን ቆርጦ የዮሐንስ ወንጌል ምዕራፍ 18 ከቁጥር 10። ጌታችንም ግን ሞቱን በፈቃዱ ለድህነተ ዓለም ነውና ሰይፉንም ወደ ሰገባው መልስ ሲል ገሰጸው። ቅዱስ ጴጥሮስንም የሚታወቅበት ሌላ ትልቁ ነገር ንስሐው ነው። ጌታችን በአይሁድ እጅ ከተያዘ በኋላ ጌታ አስቀድሞ ትክደኛለህ ብሎ የነገረውን መድረሱንና አምላኩንም በመካድ የበደሉትን መበደሉን እንዳወቀ ከግቢው ወጥቶ ተንሰቅስቆ አለቀሰ። በፍጹም ንስሐ ተመለሰ። ሐዋርያቱም ቅዱስ ጴጥሮስም በዕድሜው ታላቅነት በሐዋርያው አንድ እንደ አባት ይታይ ስለነበረ ጌታችን ከተሰቀለ በኋላም ሐዋርያው ሲመግብ ወደሚያውቀው ሙያ አሳ ወደ ማስገሩ ተሰማራ። ጌታችንም አስቀድሞ የመረጠው እርሱ ነውና ቢክደውም እንኳ በንስሐ መመለሱ ንስሐውንም መቀበሉ ዛሬ እንደሚያውቀው ዛሬ እንደሚወደው ይገልጽለት ዘንድ አሳ የሚያጠምድበትን የጥብርያዶስ ባህር ተገለጠለት። ሶስት ጊዜ ክዶት ነበርና ቀኖናስ ሰጠው። አሁንስ ጴጥሮስ በራስህ መተማመኑን እንዳላጣ አውቋልና ትወደኛለህን ተብሎ ሲጠየቅ አንተ ታውቃለህ ነበር መልሱ። የራሱ እውቀትን የት እንዳደረሰው ያውቃልና ጌታችንም በቀልን የሚተው ነውና ዛሬም እንደሚወደው በንስሐ ተመልሷልና ዛሬም በእርሱ የሰጠውን ክብር እንደማያጎድልበት ሲነግረው ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼንም አሰማራ በማለት ምዕመናንን ልጆቹን አደራ አስረከበው። የዮሐንስ ወንጌል ምዕራፍ 21 ቁጥር 15 17። ከዛም የሞቱት እንዴት አድርጎ እግዚአብሔር እንደሚያከብረው ነግሮት ወደ ሰማይ አረገ። ቅዱስ ጴጥሮስም በይሁዳ ምትክ ሌላ ሐዋርያ እንዲመርጥ ሀሳብ ያቀረበ እርሱ ነበርና የሐዋርያው ሥራ ምዕራፍ 1 ከቁጥር 16 23። በበዓለ 50 ለደቀ መዛሙርቱ መንፈስ ቅዱስ የወረደላቸው ጊዜ ለተሰበሰቡ አይሁድ አፈ ጉባኤ ሆኖ ወንጌልን የሰበከ፣ በአንዲት ዕለትስ 3000 ምዕመናንን አሳምኖ የመጀመሪያ አጥቢያ ቤተ ክርስቲያንን በኢየሩሳሌም የመሰረተ እርሱ ነው። የሐዋርያው ሥራ ምዕራፍ 2 14 37። አስቀድሞ ፈሪ የነበረውን በሊቀ ካህናት ቀያፋ ግቢ ጌታችን የካደውን ቅዱስ ጴጥሮስን የመንፈስ ቅዱስ ኃይል ካገኘ በኋላ ግን በይሁዳ ሸንጎ ድዌን ፈወስክ፣ ተብሎ በተከሰሰ ጊዜ በድፍረት ስለ መድኃኒታችን ክርስቶስ መሰከረ። የሐዋርያው ሥራ ምዕራፍ 4 ከቁጥር 1 22። ቅዱስ ጴጥሮስንም ቄርኔሌዎስን በማጥመቅ ወንጌልንም ለአሕዛብ አስቀድሞ የሰበከ ሐዋርያ ነው። የሐዋርያው 10 1 11። ሐዋርያው ልዑል እግዚአብሔር ባደረገው ጸጋ ጥላውን እንኳ ድውያንን ይፈውስ ነበረ። የሐዋርያው ሥራ ምዕራፍ 5 15። በሐዋርያው ሥራ ምዕራፍ 15 ላይ እንደተጠቀሰው በ50 ዓመተ ምህረት አካባቢ በኢየሩሳሌም በተደረገው የሐዋርያው ሲኖዶስ ከአንጾኪያ ቤተ ክርስቲያን ለቀረበው ጥያቄ የመጀመሪያው መልስ የሰጠው እርሱ ነበረ። ስለ ቅዱስ ጴጥሮስ መልክና ቁመና ጥንታዊ መዛግብት የሚከተለው ያቀርቡታል። ፊቱ ሰፊ ያለ ሲሆን ረዝምና መካከለኛ ቁመና የነበረው ራሱ በራ ነው። የሐዋርያው ቅዱስ ጴጥሮስም እንደ አባት ይታይ ስለነበረ ታዴዎስንም ወደ ሀገረ ስብከት ለማድረስ አብሮት ተጉዞ ነበረ። ወደ ከተማዋም ሲጠጉ አንድ የሚያደርሱ ሽማግሌ አገኙ። ሐዋርያትም ወደ ሽማግሌዎች ጠጋ ብለው እግዚአብሔር ሰላምታ ሰጣቸው። የሚበላ ነገር ያላቸው እንደሆነም ጠየቋቸው። ሽማግሌውም ገበሬም ደግ ነበሩና ከቤት እስከ አመጣላችሁ ድረስ በሬዎችን ጠብቁልኝ ብለው ወደ መንደር ገቡ። ሐዋርያውም ከተጠመዱበት በሬዎችን ተቀምጦ መመልከት ሀፍረት ነው አሉና ታዴዎስንም ማረስ ጀመረ። ቅዱስ ጴጥሮስንም የስንዴውን ዘር አነሳ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሆይ በረከትን በዚህ እርሻ ላይ ትወርድ ብሎ ጸለየ። ታዴዎስንም የምድር በረከት በዚህች እርሻ ይታይ ዘንድስ አምላኬ ሆይ ፈቃድህ ይሁን አለ። 30 ትልምም አረሱና የስንዴውን ቡቃያ ዕለቱን ወዲያውኑ አበቀሉ። ወዲያውኑም ዕለቱን ዓይንን የሚማርክ የስንዴ እሸት ሆኖ ታየ። አረጋዊያውም ገበሬ ሲመለስ የእርሻው መለምለም ተመልክቶ አደነቀና ጌቶች እናንተ እነማን ናችሁ? በእውነት እናንተ ከሰማይ የወረዳችሁ አማልክት ናችሁን? ብሎ በእግራቸው ስር ወደቀ። ሐዋርያቱም ግን እኛ የአምላክ ባሪያዎች እንጂ የአማልክት አይደለንም ብለው የመጡበትንም ምክንያት ነግረው ወንጌልንም አስተምሩት። ገበሬውንም እየተደነቀ እሸቱን ታቅፎ ለቤተሰቦቻቸው ሊያሳይ ወደ ቤታቸው ሮጠ። ከተማዋም ሰዎችም ነገሩ፣ ግርማቸውም ከበቧቸው። ሽማግሌዎችም ገበሬውም ያዩትና የሰሙት ሁሉ ተረኩላቸው። ቅዱስ ጴጥሮስም ማናቸውም ነገር ፈጣንና ቀልጣፋ ነበረ። በቤተ ክርስቲያን ታሪክ መሰረት ቅዱስ ጴጥሮስ በፍልስጤም፣ በሶሪያ፣ በጳንጦስ፣ በገላትያ፣ በቀጰዶቅያ፣ በቢታንያ እና በሮም ወንጌል ሰብኮ ቅዱስ ጴጥሮስንም በሮም አንድ ዓመት በቅዱስ ጳውሎስም ጋር ካስተማረ በኋላ የሮም ቤተ ክርስቲያን እየበዙ ከመምጣታቸው በላይ ክርስቲያናዊ ጉዞ እስከ ሮም ባለስልጣናት ደረሰ። በትምህርቱና ታምራትን ካመኑት መካከል የሮም ንጉሥ ባለሟልና ከቅርብ ወዳጅ የሆነው አልታዩቢዮስ ሚስት ክርስቲያን በመሆኗ በታላቅ ሐዘን ከተለየ በርካታ ሴቶች አብረዋት ወደ ክርስትናው ዓለም ገቡ። የኔሮስን የቅርብ ባለስልጣናት የሆኑትን የአልጲኖስን የአግሪጳ ሴቶች ሚስቶችን ወደ ክርስትናውን ገቡ። በዚህን ጊዜ ኒሮስ ንጉሥ ሮማን በቅንዓት ተነሳሳባቸው። ኒሮስንም በሮም የነገሰ በ54 ዓመተ ምህረት በመንግስቱ መጀመሪያ ደግ ሰው ነበረ። ነገር ግን በነገሰ በዓመቱ የጨካኔነት በሙሉ ብቅ በማለት ጀመረና የአባት ልጅን አስገደለ። በ59ኛ ዓመተ ምህረት ደግሞ እናቱን በመርዝ ገደለ። በ63 ዓመተ ምህረት ያስተማረውን ያሳደገውን መምህሩን፣ በ63 ዓመተ ምህረት የልጅነት ሚስቱን አግታሺያን አስገደለ። ከእርሷም በኋላ ያገባትን ሚስቱን ጳጵያንም እንዲሁ ገደለ። ኔሮስንም በ64 ዓመተ ምህረት ከእነርሱ ከከተማው ወጣ ብሎ ከሚገኘው ቤተ መንግስት ተቀምጦ የሮማን ከተማን እሳት ለቀቀባትና የሮም ሕዝብም የደረሰውን አደጋ እጅግ በቁጣ ሲመለከት በክርስቲያን አመካኝ በዚህም የተነሳ የሮም ከተማ ሁሉ አይነት ወሬ መናፈሻ ጀመረ። የሮም አማልክትም በክርስቲያኖች ሃይማኖት ስለተቆጡ በከተማዋም እሳት አዘነቡ የሚለው የመጀመሪያ ሲሆን፣ ክርስቲያኖች ሁነው ብለው ከተማዋንም አቃጥለዋታል የሚል ደግሞ ሁለተኛው ወሬ ነበረ። በከተማዋም መጋየት ያበሳጨው የሮም ሕዝብ ክርስቲያን የሆነውን ሁሉ እያወጣ መግደሉን ተያያዘው። ቅዱስ ጳውሎስም በዚህ ሰዓት በእስር ቤት ነበርና ተሰይፎ አረፈ። ይህንንም የሰሙ አግባቢያስ የአግሪጳ ሴቶችም ከነዚህ የሮም ባለሟሎች ነበሩና እነርሱንም ባልሆነ አንተ ትረፍልን ብለውም ቅዱስ ጴጥሮስን ከከተማዋ ግንብ የገመድ አስረው በቅርንጫፍ በማውረድ ቅርጽ ሮማን ለቅቆ እንዲወጣ አድርጎ ሐዋርያው እንዳይታወቅ ራሱንም ሰውሮ በኦጵየም ጎዳና ጉዞውን ቀጠለ። የሮማን ለቆ እያዘገመ የሸመገለ ጉልበቱ ሲጓዝ አንድ ቀይ ጎልማሳ መስቀል ተሸክሞ ወደ እርሱ ሲመጣ አየ። እየቀረበ ሲመጣ ግን ጌታችን መሆኑን ተረዳ። ወዲያውኑ በፊቱ ተደፋና ጌታዬ ወዴት እየተጓዝክ ነው ብሎ ጠየቀው። ጌታችንም ልሰቀል ወደ ሮም ከተማ ሄዳለሁ አለው። ቅዱስ ጴጥሮስም ዳግመኛ ትሰቀላለህን? አለው። አስቀድሞ በምን አይነትስ ሞት ይሞት ዘንድስ እንዳለው ሲነግረው አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን የሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላኛው ያስታጥቅሃል፣ ወደማትወደው ይወስድሃል ያለውን አስታውሶ እጅግ አዝኖ ወደ ሮም ከተማ መልሶ የኔሮስን ወታደሮች እየፈለጉት ነበርና እነሆኝ ስቀሉኝ አላቸው። ያን ጊዜ ቅዱስ ጴጥሮስንም ይዘው አሰሩት። ከጥቂት ቀናት በኋላ ሮማውያን የመሰቀያውን እንጨት ሲያቀርቡ ተመልክቶ እኔ እንደ ጌታዬ ልሰቀል አይገባኝም፣ እንደ ጌታዬ ሳይሆን ቁልቁል ዘቅዝቃችሁ ስቀሉኝ ብሎ ለመናቸው። እነርሱም ፈቃዱን ፈጸሙለት። ሐምሌ 5 ቀን በ67 ዓመተ ምህረት ተዘቅዝቆ ሰቅለውታል። የሐዋርያው ቅዱስ ጳውሎስ በዕብራይስጥ ስሙ ሳኦል ነው። ትርጉሙም ስጦታ ማለት ነው። በሮማውያን ስሙ ደግሞ ጳውሎስ ተብሏል። ሐዋርያው ሥራ ምዕራፍ 13 ከቁጥር 9። የሮማውያን ጳውሎስ ማለት ንዋይ፣ ህሩይ፣ ምርጥ ዕቃ ማለት ነው። ሐዋርያው ቅዱስ ጳውሎስም ዘሩ ከዕብራይስጥ ከቢንያም ነገድ ሲሆን የተወለደው በጠርሴስ ከተማ ነው። ጠርሴስም በንግድ የታወቀች የኪልቅያ ዋና ከተማ ናት። ከተማዋም እስከ 500,000 የሚገኙ ከሀገር የተሰበሰቡ ሕዝቦች የነበሩባት የሮማውያን መስራች ሮማውያን በስራቸው ለሚተዳደሩበት ሕዝብ ሮማውያን ዜግነት ይሰጥ ስለነበረ ቅዱስ ጳውሎስም አባት ዜግነት ሮማን ነበረ። ይህንንም ቅዱስ ጳውሎስ ተላልፎታል። ቅዱስ ጳውሎስም በ15 ዓመት ዕድሜው ወደ ትውልድ ሀገሩ መመለስ ኢየሩሳሌም ከነበረ የታወቀ የገማልያን ትምህርት ቤት ገባ። በዚያም በአይሁድ ሕግና ስርዓትም እየተማረ እስከ 30 ዓመት ቆየ። ገማልያም ፈሪሳውያን ስለነበረ ሐዋርያው ቅዱስ ጳውሎስንም ይህንን ተቀብሏል። በ30 ዓመቱ ከአይሁድ ሸንጎ አባል ሆነ። ጌታ መድኃኒታችን ኢየሱስ ክርስቶስ የሚያስተምርበት ዘመን ቅዱስ ጳውሎስም በኢየሩሳሌም ስለነበረ ሁኔታ ሁሉ ያቅ። ቅዱስ ጳውሎስንም በአይሁድ ሸንጎ አባልነት ለ2 ዓመት በሰራበት ወቅት የኦሪት እምነትም ቀናተኛ ፈሪሳውያን በመሆኑ ክርስቲያኖች ማናቸው አጋጣሚ ይቃወም ነበረ። ለዚህም ነው ሊቀ ዲያቆናት እስጢፋኖስ ወንጌልን በሚያስተምርበት ምክንያት ተከሶ ከአይሁድ ሸንጎ በቀረበ ጊዜ የተከራከረው። ቅዱስ እስጢፋኖስም በድንጋይ ተወግሮ በሰማዕትነት ሲያሳርፉ የወጋሪዎች ልብስ ሲጠብቅ የነበረው እርሱ ነው። ቅዱስ አውግስጦስም በእስጢፋኖስ ጸሎተ ቤተ ክርስቲያን የጠፋው ጳውሎስን አገኘ በማለት ተናግሯል። በ32 ዓመተ ምህረት ከኢየሩሳሌም 223 ኪሎ ሜትር ርቀት ከስተሰሜን በኩል የምትገኘው በደማስቆ ከተማ ብዙ ክርስቲያኖች የሚኖሩባት ሲሰማ ወደ ሊቀ ካህናት ቀርቦ ክርስቲያኖችን ለማጥፋት የሚያስችላቸው ፈቃድ ደብዳቤ አጽፍና ጭፍሮችንም አስከትሎ ወደ ደማስቆ አመራ። ጳውሎስንም ወደ ከተማዋ ለመድረስ ጥቂት ሲቀረው የነበረው ከሰማይ የወረደ ብርሃን አካባቢ ያለበሰውን ሳውል ሳውል ለምን ታሳድደኛለህ የሚል ድምፅ የሰማ ጳውሎስንም ጌታ ሆይ ማነህ ብሎ ሲጠይቀው ጌታችን አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ፣ የመውጊያውን ብረትስ ብትቃወም ለአንተ ይብስብሃል ሲል ተናገረው። ያን ጊዜም ወደቀበት። ሆኖም የተንቀጠቀጠ ጌታ ሆይ ምን አድርግ ዘንድ ትወዳለህ ሲል ጠየቀ። ከዚህም በኋላ ተነስቶ ወደ ደማስቆ እንዲገባ ተነገረው። የሐዋርያው ሥራ ምዕራፍ 9 ከቁጥር 1 15። ዓይኖችህ ማየት ስላልቻሉ እየተራመደ ወደ ደማስቆ ገባ። በ3 ቀናትም ያህል እህል ሳይቀምስ ቆየ። በዛች ዕለትም እግዚአብሔር አምላክ በደማስቆ የሚገኘው አናንያ ለተባለ አባት በራእይ ተገልጦለት ቅዱስ ጳውሎስንም በያለበት አድራሻ ነገረውና ሂዶ እንዲያጠምቀው አዘዘ። አናንያንም አስቀድሞ የቅዱስ ጳውሎስ ማንነትን ያውቃል። አብዛኞቹ የደማስቆ የሚገኙት ቅዱስ ጳውሎስንም ማንነት ያውቃሉ። አብዛኞቹ በደማስቆ የሚገኙ ክርስቲያኖች ከኢየሩሳሌም በስደት የመጡ ናቸው። ያንን ስደት ያስነሳው ደግሞ ቅዱስ እስጢፋኖስ ላይ ያደረሰው መከራ ነው። በዛን ቅዱስ እስጢፋኖስን ሰማዕትነት ደግሞ በዋና ተዋናይ ለሐዋርያው ጳውሎስ ነበረ። ይህንንም የሚያውቅ አናንያ ጳውሎስንም ሄደና አጥምቀው ሲባል ከእግዚአብሔር ጋር መከራከር ጀምሮ ነበረ። እግዚአብሔርም አያውቀውም ይመስልሃል? ስለዚህ ቅዱስ ጳውሎስንም ማስረዳት ጀመረ። በመጨረሻ ግን ይህ በአሕዛብ በነገስታትም እስራኤል ልጆች ፊትም ስሜን ይሸከም ዘንድ ስለ እኔ የተመረጠ ዕቃ ነውና ይህንንም ስለ ስሜ ስንት መከራ ሊቀበል እንደሚያስፈልገው እኔ አመለክትሃለሁና በማለት እግዚአብሔር አናንያን ላከው። እርሱንም ሄዶ አጠመቀው። የሐዋርያው ሥራ ምዕራፍ 9 5 16። አናንያም ካጠመቀውና ካስተማረው በኋላ ቅዱስ ጳውሎስ ወደ አረብ ሀገር ሄደና ራሱ ተናግሮ ገላትያን 1:17። ጳውሎስንም ወዲያውኑ ወደ አረቢያ ምድር ሄዶ ለ3 ዓመታት ካስተማረ በኋላ ወደ ደማስቆ ተመልሶ አይሁድ መካከል በፊቱ ያሳደደው የነበረው ኢየሱስ ክርስቶስ መስበክን ጀመረ። ከዛም በፊትም በፈሪሳውያን አይሁድ ሕግ የነበረው ቅንዓት የሚታወቀው ጳውሎስ ዛሬ በወንጌል ሲሰብክ በማየታችን አይሁድ ከክፉ ተነሱበት። በዚህም የተነሳ በደማስቆ ክርስቲያኖች በቅርጫት አድርጎ ወደ ኢየሩሳሌም ላኩት። ቅዱስ ጳውሎስንም ኢየሩሳሌም ሲደርስ የገጠመውን ሁለት ችግር ነበረ። በቅድሚያ በአይሁድ ጳውሎስንም እንደሚያውቁት እንደለመዱት ሆኖ ስላላገኙት ሊገድሉት ተነሱ። በሌላ በኩል ደግሞ ክርስቲያኖች ቅዱስ ጳውሎስንም መመለስ ሊያምኑት አልቻሉም ነበረ። በመጨረሻም ግን በርናባስ ወደ ሐዋርያው ዘንድ ወስዶ የጳውሎስን መመለስ በመናገር እንዲያምኑትም አደረጋቸው። በዛም በኋላ በሐዋርያው ቅዱስ ጳውሎስ በኢየሩሳሌም በድፍረት በማስተማሩ አይሁድ ስለተቃወሙት ከተማውን ትቶ በቂሳሪያ በኩል ወደ ትውልድ ሀገር ጠርሴት ተመለሰ። በዛን ዘመን ዓመታት ሲቆይ ወንጌል ያስተማረ እስከ አንጾኪያ ድረስ ሰበከ። ኢየሩሳሌም ውጭም በአሕዛብ ከተማ የነበረችውን የአንጾኪያ ክርስቲያን ሃይማኖት ተስፋፋ። ከኢየሩሳሌም የተሰደዱ ክርስቲያኖችም የአንጾኪያ ሕዝቦች ተግተው በማስተማራቸው ዝናው እስከ ኢየሩሳሌም ደረሰ። በዛ ምክንያትም ኢየሩሳሌም የነበረው ሐዋርያ በርናባስ ወደ አንጾኪያ ላከ። በርናባስም የግሪክ ቋንቋ ችሎታው ያለውን፣ ማናቸውንም ሰው ጋር መግባባት የሚችለውን፣ ደግሞም እግዚአብሔር አሕዛብ ሐዋርያት እንዲሆን የመረጠው ቅዱስ ጳውሎስ ይዞ በአንጾኪያ ስራቸውን ጀመረ። በገላትያን መልእክትም ምዕራፍ 2 ላይ ራሱን እንደገለጠ በ14 ዓመት በኋላም ከአንጾኪያ ክርስቲያኖች የሰበከውን እርዳታ ይዞ ወደ ኢየሩሳሌም መጣ። በዚያም በአይሁድ አሕዛብ መካከል የነበረውን መለያየት ክርስቲያን አንድ ያደረገው አስመስክሯል። የሐዋርያው ቅዱስ ጳውሎስ የመጀመሪያ ጉዞ ከኢየሩሳሌም ወደ አንጾኪያ ከተመለሰ በኋላ ልዑል እግዚአብሔር ጥሪ በአሕዛብ ሀገር በወንጌል እየሰበከ ከበርናባስ ጋርም ወጡ። በዛም ጉዟቸው በጠቅላላ ወደ 2000 ኪሎ ሜትር የሚደርስ መንገድ በእግር ተጉዟል። ይህንንም ጉዞ ያከናወነው በ46 ዓመተ ምህረት አካባቢ ነው። ጉዞውንም የተሸፈኑት ሀገሮች ስለ ውቅያኖስም፣ ጴጥሮስንም፣ ስለማን፣ ጳፋ፣ ጴርጌን፣ ገላትያን፣ ጴሲዲያስ፣ ኢቆንያን፣ ሊቃኦንያን፣ ሊስጥራን፣ ደርቤን፣ ጴንፍልያን፣ አታሊያን እና አንጾኪያ ናቸው። ሁለተኛው ጉዞ የተከናወነው በ50 ዓመተ ገደማ ሲሆን የመጀመሪያው ጉዞ ቅዱስ ማርቆስ አብሮ ተጉዞ ነበረ። ነገር ግን ጴንፊንያ ከተማ ሲደርሱ እናንተ ስለናፈቃችሁ መመለስ የምትፈልጉ በርናባስ ወደ ኢየሩሳሌም ይዞት መጣ። ስለዚህም ሁለተኛው ጉዞ ወደ ሐዋርያው ቅዱስ ጳውሎስ ሲላስን ይዞ ወደ ኪልቅያ ሶርያ ሲጓዝ የበርናባስ ደግሞ ማርቆስንም አስከትሎ ወደ ቆጵሮስ ሄደ። በዛን ጉዞውም ወደ ጳውሎስ እስከ ግሪክ ደርሷል። የተጓዘበት ያስተማራቸው ከተሞችም ደርቢያን፣ ሊስጥራ፣ ፍርጊያ፣ ገላትያ፣ ሚስያ፣ ጥሮዳስ፣ ሳምራቂ፣ ናፑል፣ ፊልጵስዩስ፣ ተሰሎንቄ፣ በሪያ፣ አቴና፣ ቆሮንቶስ፣ አንፕራክስ፣ ኤፌሶን፣ ቂሳሪያ፣ ኢየሩሳሌም፣ አንጾኪያ ናቸው። ቅዱስ ጳውሎስንም የመንፈስ ልጅ ጢሞቴዎስን ያገኘው በዚህ ጉዞ በሊስጥራ ከተማ ነው። ሶስተኛው ጉዞ ያከናወነው በ54 ዓመተ ምህረት ሲሆን የተሸፈኑትንም ሀገሮች የሚከተሉ ነበሩ። ገላትያን፣ ፍልጊያ፣ ፌርሶን፣ መቄዶንያ፣ ፊልጵስዩስ፣ ቆሮንቶስ፣ ጤሮዳስ፣ አሶን፣ ሚልጢንያ፣ አንጠክሴስ፣ አሮጊሊዩም፣ መስጦ፣ ቄስ፣ ሮድ፣ ጳጥራ፣ ጢሮስ፣ ፔትሎማይስ፣ ቄሳሪያ፣ ኢየሩሳሌም ናቸው። የሐዋርያው ቅዱስ ጳውሎስም ከልዩ ልዩ ሀገራት ክርስቲያኖች እየሰበከው እርዳታ ኢየሩሳሌም ቤተ ክርስቲያንን በመያዝ ሶስተኛው ጉዞ አጠናቆ ኢየሩሳሌም ገባ። ነገር ግን ኢየሩሳሌም የገባበት ጊዜ የፋሲካ በዓል ስለነበረ ከልዩ ልዩ ሀገር የተሰበሰቡ የአይሁድ ከተሞች ነበሩ። ስለዚህም በዝውውር የሚኖሩ የአይሁድ ሐዋርያው ቅዱስ ጴጥሮስንም የሀገራቸው ትምህርቶችን የተነሳ ሲቃወም የነበሩ ናቸው። እኒህንም አይሁድ ቅዱስ ጳውሎስንም በኢየሩሳሌም ሲያዩት ታላቅ ተቃውሞ አነሱበት። ሐዋርያም ቅዱስ ጳውሎስም በተቃውሟቸው ለመግታት እንደ አይሁድ ሕገ ቤተ መቅደስንም የመንጻት ስርዓትም መፈጸም ጀመረ። ነገር ግን በኤፌሶን የተከሰተው የጥሮፊምስ ወደ መቅደስ ያስገባው ስለመለሳቸው ተቃውሟቸው በረታ፣ ከተማውንም አወኩ። ይህንንም ቅዱስ ጳውሎስንም በ58 ዓመተ ምህረት ለሮም አስራ ዳረገው። ከብዙም መከራ ስቃይ በኋላ ታስሮ ሮም ገባ። በዚያም በቁም 12 ዓመት ያህል ወንጌልን ሰበከ። በሁለቱም ዓመት የቁም እስር እስኪጨርስ ወደ ኒሮስ ፍርድ ቤት ቀረበ። ይህንንም በ60 ዓመተ ምህረት በፍርድ ቤቱ የተደረገው ምርመራ የሮምን ሕግ የሚቃወም ምርመራ ወንጀል ስላልተገኘበት በነጻ ተለቀቀ። ከዚህም በኋላ ነው ሐዋርያው አራተኛው የሐዋርያ ሥራ መጻሕፍትን ያልተመዘገበበት ጉዞ ያደረገው። ይህንንም ጉዞ በመታሰሩ አዝነው የተከዙ የነበሩ ክርስቲያኖች ለማጽናናት የጀመረው ስርዓታቸውን ፍጻሜ በማየት የተደረገ ጉዞ ነበረ። በዛን ጉዞም ኢየሩሳሌም፣ ኤፌሶንም፣ ሎዶቅያን፣ መቅዶንያን፣ ጠርሴስን፣ ጢሮዳስን፣ ድልጥያስን፣ እልዋቆን፣ ኒቆጵሎስን፣ ብሬንዴስን ዓመታት ያህል ቆይቷል። ብሬንዴስን ገብቷል። በዚያም የመጨረሻ የስብከት ጉዞ ለ4 ዓመታትን ያህል ቆይቷል። ሐዋርያው በተለያዩ ጊዜያትም 14 መልእክቶችን ጽፏል። በመጨረሻም በ64 ዓመተ ምህረት ኒውሮስን ቅጥ ባጣ ጥጋቡ የሮማ ከተማ ስትቃጠል ምን እንደምትመስል ማየት ይፈልጋለሁ ብሎ በእሳት አቃጥሎ የሮም ሕዝብንም በከተማዋ በተቃጠለ የማዘኑንና የመማፀን ጥጋበኛውን ኒሮስንም የነገሩን ሁሉ በክርስቲያን ላይ አሳሰበ። በዚያም የተነሳ ክርስቲያኖች የተባለ ሁሉን አጣ። ፈንታው መሰደድ፣ መሰየፍ፣ መታረድ ሆነ። ሐዋርያው ቅዱስ ጳውሎስም በኒቆጵልዮስ ከተማ ካስተማረ በ65 ዓመተ ምህረት ተይዞ ወደ መሃኒ ገባ። በ2 ዓመት ከ6 ወር የጨለማ ቤት ታስሮ ከቆየ በኋላ በ74 ዓመት በሮም ከተማ ከኦስቲያ መንገድ አንገቱን ተሰይፎ በ67 ዓመተ ምህረት ሐምሌ 5 ቀን ሰማዕትነቱ ተፈጸመ። ቅዱስ ጳውሎስ ኒሮስን የሞት ፍርድ ፈርዶበት ሳለ ለሰየፉት ሊወስዱትም የኒሮስን ወገን አንዲት ብላቴና ቅዱስ ጳውሎስም አገኘችው። በጌታችን አመነች፣ ስለ ጳውሎስንም አለቀሰች። እርሱም ግን መጎናጸፊያሽን ስጭኝ፣ እኔም ዛሬ መልስልሻለሁ አላትና ሰጠችው። ራሱን ወደሚቆርጡበት ቦታ ሄዶ ለሚሰይፉት ወታደሮች ራሱን አዘንብሎ ካዘጋጀለት በኋላ ፊቱን በመጎናጸፊያዋ ሸፈነው። ሰይፉም በቅዱስ ጳውሎስ ራስ ቆርጦ በዚያች ብላቴና መጎናጸፊያ እንዲሸፈን ጣለው። ሰይፉም ለንጉሥ ሊነግረው በተመለሰ ጊዜ ያች ብላቴና አገኘችውና ያ ጳውሎስ ወዴት አለ አለችው። ወታደሩም ራሱን የሚቆርጡበት ቦታ ወድቋል፣ ለራሱም መጎናጸፊያሽን ተሸፍኗል በማለት ያደረገውን የሆነውን ነገር ነገራት። እርሷም መልሳ ዋሽተሃል፣ እነሆ ጴጥሮስና ጳውሎስን በዚህ ዘንድስ አልፈዋል ሄዱ። እነርሱንም የመንግስት ልብሶቹን ለብሰዋል፣ በራሳቸውም ላይ በዕንቁ የተጌጡ አክሊሎች አድርገዋል። መጎናጸፊያዬንም ስጡኝ አሏት። ስጡኝ አላቸው። ተመለከተች በኋላ አሳየዋችሁ። ለሰያፊውም ከእርሱ ጋር የነበረው ወታደሮች ሁሉ አሳየዋቸው። አይተውም እጅግ አደነቁ። ጴጥሮስን በጳውሎስ አምላክ አምነናል እያሉ ስለ ጌታችን መስበክ መሰከሩ። ስለ ጌታችን መስክረው እነርሱንም ሰማዕትነት ሆኑ። ለእግዚአብሔር ምስጋና ይሁን። እኛንም በጸሎታቸው የምእመናን በጸሎታቸው ይማረን።